ጠቅላይ ሚኒስትር አብይ አህመድ በስብሰባ መሃል ያደረጉት አስገራሚ ድርጊት። ጠቅላይ ሚኒስትሩ ምን አደረጉ? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እንግዲህ ከሰሞኑ በልዩ ሜዳ ወደ እናንተ እያደረስነው የምንገኘው የሐሳብ ሜዳ ልዩ ሜዳችን ነው። በሐሳብ ሜዳ ልዩ ሜዳችን ላይ እንግዲህ እንደ ወዳጅ ልናወጋ፣ እንደ እህት እንደ ወንድም ልንጫወት፣ እንደ አባትና እንደ እናት የልብ የልባችንን እንድናወጋ፣ የልብ የልባችንን በወዳጅ ወግ እንድንጨዋወት በሚል ያሰናዳናት ሰሞንኛ ልዩ ሜዳችን ናት። በዛሬው የልዩ ሜዳችን ቆይታችን ጠቅላይ ሚኒስትሩ ያደረጉትን አስገራሚ ድርጊት፣ ወደ መጋቢት 2010 ተጉዘን ደግሞ ጠቅላይ ሚኒስትሩ ያኔስ ምን አድርገው ነበር የሚለውን እናያለን። ደግሞ መለስ ብለን በትላንትናው ስብሰባ ምን አደረጉ? የመጨረሻው ጠቅላይ ሚኒስትሩ የተመረጡበት የማዕከላዊ ኮሚቴ የኢህአዴግ ስብሰባና የአሁኑን የብልጽግና ስብሰባ ምን ይለያቸዋል? ታሪካዊውን ሁነት በወዳጅ ወግ እንዳስሰዋለን። ውድ የሜዳችን ታዳሚዎች አብራችሁን ቆዩ። በድጋሚ ሰላም፣ ደስታ፣ ፍቅር፣ ጤና ሁሉ ለናንተ፣ ብርሃን ብርሃኑን ደስታ ደስታውን ፈልጋችሁ ወደ ሜዳችን ለምትመጡ የሜዳችን ታዳሚዎች ይሁን። እንግዲህ ከሰሞኑ እጅግ በጣም በጉጉት ሲጠበቅ የነበረው የብልጽግና ፓርቲ አንደኛ ጉባኤ ትላንትና ዋናው ጉባኤ ተካሂዷል። በትላንትናው ዕለትም ፓርቲው ሁለቱን ምክትል ፕሬዝዳንቶችና አንዱን ፕሬዝዳንት የመምረጥ ስነ ስርዓቱን ቀኑ ሙሉ ስብሰባ ካደረገ በኋላ ምሽት ላይ በቀጥታ ስርጭት ለሕዝብ በተላለፈ ታማኒና ዲሞክራቲክ ምርጫ ሲመርጥ አይታቸዋል። በርካቶች አይተውት ወደው ተገርመውበትና ብዙዎችም መነጋገሪያ አድርገውት ነበር። ስለ ትላንትናው ስብሰባ ከማውራቴ በፊት ግን እንደ ወዳጅ እስቲ ወደ ኋላ መለስ ስላርጋችሁ። እንግዲህ ጠቅላይ ሚኒስትር አብይ አህመድና መጋቢት ልዩ ትስስር እንዳላቸው አሁንም እያሳዩ ይገኛሉ። በኢትዮጵያ የፖለቲካ ታሪክ ውስጥ እንግዲህ ለበርካታ ዓመታት የሚታወቁት የካቲትና ግንቦት ነበሩ በፖለቲካ ሁነቱ። ከቅርብ ጊዜያት ወዲህ ግን መጋቢትም በኢትዮጵያ የፖለቲካ ሁነት ውስጥ የራሷ ድርሻ እየሰፋ በመጋቢት የተከናወኑ ልዩ ልዩ ሁነቶችም እየበዙ ናቸው። የመጀመሪያው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበትና ህወሓት መራሹ ኢህአዴግ የተፍረከረከበት የመጀመሪያው የበትር ያረፈበት የመጋቢት 2010 ዓ.ም ነው። በመጋቢት 2010 የኢህአዴግ ማዕከላዊ ኮሚቴ ስብሰባ ለማድረግ በተሰበሰበበት ወቅት እጅግ በጣም ከፍተኛ ውጥረት ነበር። ህዝቡ አይኖቹ ከቴሌቪዥን ሳይላቀቁ የመጨረሻውን የሀገሬን ጠቅላይ ሚኒስትርና አዲሱን የኢህአዴግ ሊቀመንበር ሳላውቅ አይኔን አልከድንም ብሎ የጠበቀበት ነበር። ያ ሁነት እንግዲህ ከቀኑ ጀምሮ ልብ በሚሰቅሉና መንፈስ ሰቅዘው በሚይዙ ሁነቶች የተሞላ እንደነበርም ከዛ በኋላ የተነገሩ በርካታ ነገሮች ይገልጻሉ። ጠቅላይ ሚኒስትር አብይ አህመድም የጻፏቸው መጽሐፍት ይህንን ያብራራሉ። በጊዜው ከተከናወኑ በርካታ ሁነቶች መካከል እንግዲህ ጠቅላይ ሚኒስትር አብይ አህመድ እንዳይመረጡ በጌታቸው አሰፋ የተከናወነው ድርጊት ነው። ጌታቸው አሰፋ ስብሰባ አቋርጦ በመግባት ይህ ሰው አይመረጥም፣ ይህን ሰው እንዳትመርጡት፣ እጄ ላይ ድብቅ አጀንዳ አለኝ፣ እጄ ላይ ያዝኩት መረጃ አለ፣ ይህ ሰው ከተመረጠ ሀገራችን ጉዷ ይፈላል የሚሉ የተለያዩ ሀሳቦችን ለያኔው የስብሰባ መሪዎች ለአቶ ደመቀ መኮንንና ለአቶ ኃይለማርያም ደሳለኝ አቀረበ። ከዛ በኋላም ስብሰባው እጅግ በጣም ውጥረት የነገሰበት፣ በርካቶች ኃይለ ቃል የተነጋገሩበት፣ እንዲሁም ደግሞ ብዙዎች ጠቅላይ ሚኒስትር አብይ አህመድን እየጎሪጥ ያዩበት ነበር። ጠቅላይ ሚኒስትር አብይ አህመድ ግን በዛ ሁሉ ሁነትና በዛ ሁሉ ድርጊትን ባህል ከአንደበታቸው አንዲትም ቃል እንዳልወጣች ብዙዎች ይናገራሉ። በዛ ውጥንቅጥ ውስጥና በዛ ረብሽ መሃል ጠቅላይ ሚኒስትሩ አንድ ነገርን ያደርጉ ነበር። ማስታወሻቸው ላይ ይጽፉ ነበር። ታዲያ በዛ በማስታወሻቸው ላይ ምን እንደሚጽፉ ለማወቅ የጓጉት የያኔው የደቡብ ክልል ፕሬዝዳንት የነበሩት አቶ ደሴ ዳልኬ አንተ ሰው ምን እየሰራህ ነው ሲሉ ጠቅላይ ሚኒስትር አብይ አህመድን ይጠይቋቸዋል። የጠቅላይ ሚኒስትር አብይ አህመድ ምላሽ ግን ብዙዎችን የሚያስገርም፣ አሁንም ስትሰሙት የሚገርማችሁ እንደሆነ እገምታለሁ። ፓርላማ ላይ የማደርገውን ንግግር እያዘጋጀሁ ነው የሚል ምላሽ ነበር የሰጡት። ይህን ያህል ጡጫና ቡጢ ከበረታብኝ፣ ይህን ያህል ተቃውሞ ከበረታ እመረጣለሁ ማለት ነው። ስለዚህ ፓርላማ ላይ የማደርገውን ንግግር እየጻፍኩ ነው ብለው ነው የመለሱለት። ይችን ታሪክ በጠቅላይ ሚኒስትሩ የመደመር መንገድ ላይ መለስ ብላችሁ በዛውም ፍልስፍናዎቻቸውን እንድትቃኙና እንድታነቡ እጋብዛችኋለሁ። ጠቅላይ ሚኒስትር አብይ አህመድ ያኔው የተመረጡበት ሂደት እጅግ ውጥረት የበዛበት፣ ብዙዎቻችሁ እንደምታስታውሱት ብዙ ሰዎች ከተኙበት ተቀስቅሰው ነው የጠቅላይ ሚኒስትር አብይ አህመድን መመረጥ የሰሙት። ሰዓቱ ገፍቶ መሽቶ በዝግ ስብሰባ ጥበቃዎች አይኖቻቸው ቀልተው ከወዲያ ወዲህ እየተንጎራደዱ በከፍተኛ ውጥረት በሚጠበቅ ግቢ ውስጥ ተቀምጠው እርስ በራሳቸው ባለመተማመን የጎሪጥ እየተያዩ የሃይላንድ መወራወሮች ደርተውበት እንደነበረ ብዙዎች የሚያምኑትና ዛሬም ድረስ የሚነገር የነበረ ሁነት ነው። ከዛ ሁሉ ሁነትና ከዛ ሁሉ ውጥረት ከበዛበት ጊዜ በኋላ ደግሞ አዲስ ፀሐይ ወጣችና አዲስ ጨረቃ መጣችና ያ እንደዛ ውጥረት የበዛበት፣ ያ ውጥንቅጡ የባሰበት፣ ያ መከራው እጅግ ጸንቶበት የነበረው የኢህአዴግ ስብሰባ ወዲያ ተሽቀንጥሮ ራሱ ፓርቲውም ተሽቀንጥሮ ተጥሎ ጠቅላይ ሚኒስትር አብይ አህመድ የራሳቸውን የመጀመሪያ ስኬት ያስመዘግቡበትን የብልጽግና ፓርቲ መመስረት ችለው ዛሬ እንዲህ ያለ ለሕዝብ በቀጥታ ስርጭት የተላለፈ፣ ሕዝብ በቀጥታ ያደመጠውና የተመለከተው ልዩ የሆነ የፓርቲ መሪዎችን የመምረጥ ስነ ስርዓት ተመለከትን። በዚህ ውስጥ ሁለት ሁነቶችን አነሳለሁ። አንደኛ፣ አጋር ተብለው የሚነሱ ፓርቲዎች ያላቸውን አቅም በአቶ አደም ፋራህ በኩል ተመልክተነዋል። ሁለተኛ፣ የጠቅላይ ሚኒስትር አብይ አህመድን ዲሞክራትነት ያየንባቸውን ሁለት ነገሮች አይተናል። ሲቀጥል ለህልምና ለራዕይ የመገዛትና ለጓዶች አብሮ የመቆምን ትርጉም በዲጄው ደመቀ በኩል ተመልክተነዋል። ከሰሞኑ በሹክሹክታ ወደ እናንተ ስናደርሰው የነበረው መረጃ እንግዲህ አቶ ደመቀ መኮንን ከስልጣን የመልቀቅ ጥያቄ አቅርበው እንደነበረ ነው። ይህንን እውነት ምክትል ጠቅላይ ሚኒስትሩ በትላንትናው ዕለት ፊት ለፊት ተናግረውታል። የመልቀቅ ጥያቄን አቅርበው እንደነበር ግን ደግሞ በዚህ ሰዓትና በዚህ ጊዜ ጓዶቼን እንዲህ ያለ እሳት ውስጥ ጥያቸው ገሸሽ አልልም በሚል ውሳኔያቸውን እንደለወጡ ተናግረዋል። ከዛው ጋር አያይዘውም ከእንዲህ ያለ 24 ሰዓት ለህልሙና ለራእዩ ከሚለፋ አለቃ ጋር አብሮ መስራት ያኮራኛል፣ ያስደስተኛል ሲሉ ሰምተናል። ብዙዎች እንደሚናገሩት በአቶ ደመቀ መኮንንና በጠቅላይ ሚኒስትር አብይ አህመድ መካከል ያለው ወንድማማችነትና የስራ ትጋት እጅግ በጣም የሚያስገርም፣ ቀርቦ ለተመላከታቸውና ቀርቦ ላያቸው ሰው እንዴት የሚያስቀኑ ጓደኛሞች ናቸው፣ ምን አይነት ባልደረባነት ነው የሚያስብል፣ አንደኛው እንደ ታናሽነቱ እህ ብሎ የሚያደምጥበት፣ እንደ አለቅነቱ አቅጣጫ የሚጠቁምበት፣ እንደ ወንድም የሚማከርበት ነው። በትናንትናው ዕለት አቶ ደመቀ መኮንን እንደተናገሩትም ጠቅላይ ሚኒስትር አብይ አህመድ ብዙ ነገሮች ለራሱ ደብቆ ስለሚይዝ እንጂ ብለዋል። ለበርካታ ጊዜ ይህን ጥያቄ ማንሳታቸውን ጠቆም ሲያደርጉ ማለት ነው። እንግዲህ ሌላኛው በዚህ ሁነት ላይ የተመለከትነው ድርጊት ያልኳችሁ የጠቅላይ ሚኒስትር አነጋጋሪና እጅግ በጣም እኔን ያኮራኝ ያስደሰተኝ ድርጊት ነው። ይህም የሆነበት በፓርቲው የምክትል ፕሬዝዳንትነት ምርጫ ወቅት ላይ በአቶ አደም ፋራህ ላይ ተቃውሞ ይነሳል። አንድ የፓርቲው ማዕከላዊ ኮሚቴ አባል ተቃውሞ ያነሳል። ምክንያቱም በአፋርና በኢሳ ብሔረሰብ መካከል በነበረው ግጭት ውስጥ ቀጥተኛ የሆነ ተሳትፎ ያለው ሰው ነው፣ እሱ መመረጥ የለበትም ይላል። ከዛም በኋላም ለአቶ አደም ፋራህ ያላቸውን ድጋፍ ለመግለጥ ሙሉ ጉባኤው በጭብጨባ ድጋፉን ለአቶ አደም ፋራህ ያሳያል። በዚህ ጊዜ ጠቅላይ ሚኒስትር አብይ አህመድ አንድ ነገርን አደረጉ። የለ የለ፣ እንዲህ አይነት ነገር የለም። አንድም ሰው ቢሆን የመቃወምም የመደገፍም መብት አለው። በእንዲህ ያለ ግርግርና ጭብጨባ የሚከናወን ምርጫ የለም። ዲሞክራቲክ የሆነ ምርጫ ነው የምናደርገው፣ በስነ ስርዓት ይሁን የሚል ሐሳብን አነሱ። ይሄ እንደ ሀገር ብዙ ፈተናዎች ቢኖሩብንም ብዙ ውጥንቅጦች ቢኖሩብንም እንደ ቀላል የሚታይ አይደለም። ብዙ ጊዜ እንዳልኳችሁ በጣም ጥቃቅን የሚመስሉ ነገሮችን ትኩረት ሰጥቼ የማወራውና እጅግ በጣም ትኩረት ሰጥቼ ወደ እናንተ ለማድረስ የምሞክርበት አንድ ምክንያት አለ። ይህ ምክንያቴ ምንድን ነው?
ከኛ ከነበርንበት ውጥንቅጥና እኛ ከነበርንበት ችግር አንጻር እንዲህ ያሉ ሁነቶችና እንዲህ ያሉ ድርጊቶች በቀላሉ ታይተው የሚታለፉ፣ በቀላሉ ልንረሳቸው የምንችላቸው፣ በቀላሉ አያይ ምናምን ብለን የምናጣጥላቸው አይደሉም። ሊጣጣሉ የሚገባቸውም አይደሉም። ምክንያቱም ራሳቸው ጠቅላይ ሚኒስትሩ ሲመረጡ የነበረበትን የምርጫ ሂደት ሁላችን እናስታውሰዋለን። ራሳቸው ጠቅላይ ሚኒስትሩም ያስታውሱታል። በፓርቲ ደረጃ በእንዲህ ያለ መልኩ የሚደረግ የአመራረጥ ስነ ስርዓት እንደ ሀገር አንድ step ን ወደፊት መሻገራችንን የሚያሳይ፣ አንድ ሁነትን ከፍ ማለታችንን የሚያንጸባርቅ ነው። ሌላኛው ደግሞ ትናንትናና ከትላንት ወዲያ በአጋርነት ተይዘው የነበሩ፣ አጋር ተብለው የሚጠሩ፣ በኢትዮጵያ ውስጥ ሆነው ኢትዮጵያዊ ሆነው ነገር ግን ከሌላው ኢትዮጵያዊ እኩል የመወሰን ስልጣን የሌላቸው፣ በእርግጥ እነ አብዲሌን በመጠቀም የሆነ ጊዜ ላይ time bomb አፈንድቶ ኢትዮጵያን ጥቃቅንና ትንንሽዬ ቅርጫ የሆነች ሀገር አድርጎ ለማስቀመጥ ከነበረ ጉጉት በሚመነጭና ከነበረ ጉጉት በሚነሳ ሀሳብ እየተነሳ ነበር እንደዚህ አይነት ክልሎችን በአጋርነት የተያዘ ነው። ትናንትና እንዳልኳችሁ ቤኒሻንጉልን የሚያክል ህዳሴ ግድብን የሚያህል ፕሮጀክት የገነባበትን ክልል እኮ አጋር ብለን የያዝን እኮ የክፍለ ዘመኑ ኮሚኮችና የክፍለ ዘመኑ ቁጭ በሉ የተበላን አስቂኝ ፍጥረታቶች ነበርን። ስለዚህ እነኚህ በአጋርነት ተይዘው የነበሩ ፓርቲዎች በቀጥታ በስልጣን ተሳትፎ ትላንትና ጠቅላይ ሚኒስትር አብይ አህመድ እንደተናገሩትም ለብሔርና ለኮታ ማሟያነት ሳይሆን ስለሚችሉና አቅሙ ስላላቸው በእንዲህ ያለ ከፍተኛ የስልጣን ደረጃ ላይ ሹመትን ሲያገኙ መመልከት እጅግ በጣም የሚያኮራ፣ እጅግ በጣም የሚያስደስት፣ እጅግ በጣም እንደ ኢትዮጵያ ልንደሰትበት የሚገባ ነው። ጠቅላይ ሚኒስትር አብይ አህመድ ከምርጫው በኋላም የተናገሯቸው ንግግሮች አሉ። በቀጣይ የምናገለግልበትን ጉልበት ሰጥታችሁናል፣ በቀጣይ ለሀገራችን የምንለፋበትን ሁነት ሰጥታችሁናል ሲሉ ተደምጠዋል። ይህ እንግዲህ እጅግ በጣም እንደ ሀገር commitment ያላቸው፣ ኢትዮጵያን ለመምራት commitment ያላቸው፣ ብዙ ጊዜ እንደምንለው ህወሓት ለየት የሚያደርጋት አምባገነን መሆኗ አይደለም። ህወሓት ለየት የሚያደርጋት ኢትዮጵያን መበደሏ አይደለም። ህወሓት ለየት የሚያደርጋት ለኢትዮጵያ የማይበጀውን ስራ መስራቷ ብቻ አይደለም። ህወሓት ለየት የሚያደርጋት ለዚህን ያህል ዓመት የምትጠላውን ሀገር የመራች ፓርቲ መሆኗ ነው። ይህን ያህል ዓመት በፓርላማ ላይ ስማችን ሲነሳ እኮ ይህች ሀገር የምትባል ኢትዮጵያ ነች የነበረችው። ይህች ሀገር እያሉ የሚያጥሏሏት፣ ይህች ሀገር እያሉ ስሟን የሚጠሯት ኢትዮጵያ ነው የነበረችው። ስለዚህ ኢትዮጵያችን እንዲህ ባለ ከፍታ ደግሞ ስትታይና በዚህ መጠን እሷን ለማገልገል የሚነሱ፣ በዚህ መጠን እሷን ለማገልገል commitment ያላቸው ዜጎች ስታፈራና እንዲህ ያሉ መሪዎችን ስናይ እጅግ በጣም የሚያኮራ ነው። ውድ የሜዳችን ታዳሚዎች፣ አንድ ነገር አጽንኦት ሰጥቼ መናገር የምፈልገው ነገር ከዚህ በኋላ በሚኖሩት ጊዜያቶች ውስጥ ለጡጫና ለእርግጫና ለፍንክትክት ብቻ ሳይሆን በሚያግባቡንና አንድ በሚያደርጉን ሁነቶች ላይ አሻራዎቻችንን ማሳረፍ መቻል አለብን። ብልጽግና የመላእክት ስብስብ ነው አላልኩም። ብልጽግና የማይሳሳት ነጭ ወረቀት ነው አላልኩም። ድብን አርገው የሚሳሳቱ፣ ድብን አርገው ከወያኔነት መላቀቅ ያቃታቸው፣ ድብን አርገው ዛሬም ድረስ አብዮታዊ ዲሞክራሲን ከሀ እስከ ፐ እየጠሩ በብልጽግና ማኒፌስቶ ውስጥ መኖር የሚፈልጉ፣ ከፈተና ወደ ልዕልና የሚለውን የመሪውን motto ሳይሆን ከፈተና ወደ ባሰ ፈተና የሚል ሴራ በመጎንጎን ቆብ የደፉ፣ በሴራ ጉንጎና ካባ የደረቡ በርካታ ሰዎች አሉ። ስለዚህ አይኖቻችንንና ትኩረቶቻችንን ሁሉ ማድረግ ያለብን እንዲህ ያሉ ሴራዎችን እንዴት አድርገን ነው ከእንዲህ commitment ካለው መሪ ጋር ጎን ሆነን የምንቃወመው፣ ሀገራችንን የምናድነው? እኛ መች ነው ደመቀ መኮንንን መሆን የምንችለው? አቶ ደመቀ መኮንን ጓዳቸውን በዚህ በእሳት ጊዜ ጥሎ መሄድን ምርጫቸው አላደረጉ። አቶ ደመቀ መኮንን በዚህ በእሳት ሰዓት ላይ ከጓዳቸው ጎን ከመቆም የተሻለ አማራጭን ፍለጋ አልኳተኑ። ስለዚህ እኛም ልክ እንደዛ ለበርካታ ጊዜ በተደጋጋሚ እንደነገርኳችሁ በዚህ ጊዜ ላይ ኢትዮጵያን ለማሻገር አቅሙ ሊኖረው የሚችለው አረረም መረረም የብልጽግና ፓርቲ ብቻ ነው። እስቲ ጠቅላይ ሚኒስትር አብይ አህመድን ከፓርቲው ፕሬዝዳንትነት ገሸሽ እናርጋቸውና ከራሱ ከብልጽግና ፓርቲ ውስጥም እከሌ ጠቅላይ ሚኒስትር አብይ አህመድን ቦታ ይተካ፣ እከሌ አቅም አለው የሚለውን እኔ እስቲ ማንንም ልታመጡ አትችሉ። ይህን ስል ኢትዮጵያ ሰው የላትም፣ ኢትዮጵያ ችግሯ የሚፈታው በአንድ ሰው ነው እያልኩ አይደለም። ግን በዚህ ሰዓት አስማምቶ ቢያንስ በዚህ ሁሉ ውጥንቅጥ ውስጥም ተስማምቶ መቆም የሚችልበት ሚዛን ያለው በጠቅላይ ሚኒስትር አብይ አህመድ እጅ ላይ ነው። ብዙዎች በጣም የሚያስቀኝ ጠቅላይ ሚኒስትር አብይ አህመድ ደጋፊ የሌላቸው፣ ጠቅላይ ሚኒስትር አብይ አህመድ ተቃውሞ ብቻ ያለባቸው ይመስላል። ወዳጄ ወርደህ መሬት ያለውን ጨዋታ ተመልክተው። ተወው የ social media ውን አተካራ፣ ተወው የዩቲዩቡን ጨለማ ንግድ፣ ሀቢቢ ተየው እዛ የሚጮሁትን ሰዎች። ወርደህ መሬት የእናቶችህን፣ የአባቶችህን፣ የወንድሞችህን፣ የተራውን ዜጋ ድምፅ ስማ። That's why በዚህ ሰዓት ከጠቅላይ ሚኒስትር አብይ አህመድ የተሻለ አማራጭን አታመጣ። ስለዚህ በዚህ ሰዓት ከሚፈረካክሱንና እኛነታችንን ከሚበታትኑ፣ ከእኛነታችን ከሚያወጡን ከእንዲህ አይነት ከራራና መራራ ሀሳቢዎች ወጥተን በጸናና አንድነት ላይ በተመረኮዘ ሀሳብና ሀሳቤ ወደፊት መሄድ እንድንችል ጠንክረን ብንሰራ የተሻለ ነው። ያ ቢሆን ለእኛ ይጠቅመናል። ያ ቢሆን ለእኛ ይበጀናል። ያ ቢሆን የነገይቱን ኢትዮጵያ ውብ አድርጎ ለመገንባት ከፍተኛ ድርሻ ይኖረዋል። ስለዚህ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በአቶ አደም ፋራህ የመራረጥ ሂደት ውስጥ የነበረውን የ mass ድምፅ የረቱበትን መንገድ እጅግ በጣም appreciate አደርጋለሁ። እጅግ በጣም አበረታታለሁ። በከፍተኛ commitment ደግሞ ነገ ለሀገራችን የምንተጋበትን ምንጭ እንድንይዝ አደራ እላለሁ። ልክ በእንደዚህ ያለ መጠን ተጋምደው የተመለከትናቸውን መሪዎችና በእንዲህ ያለ ሁነት ውስጥ ያየነውን አንድነትና ፍቅር ደግሞ እኛስ እንደ ህዝብ ትናንትና ብያችኋለሁ። ጭካኔዎቻችን፣ ግፎቻችንና ግድያዎቻችን የሚመነጩት ከብልጽግና ፓርቲ ብቻ አይደለም፣ ከከረመ ውስጣችን ከከረመ ጥላቻ ነው። እንመን እንመን። የትኛውም ሰው የተቃጠለበት አደጋ ላይ፣ የትኛውም ሰዎች የሞቱበት አደጋ ላይ፣ የተራረዱበት አደጋ ላይ ጠቅላይ ሚኒስትር አብይ አህመድ በቀጥታ መጥቶ ሰው ሲያርድ አላየንም። As a commitment ይሄ እንደ መሪ ኃላፊነት የለባቸውም፣ እንደ መሪ ይሄን የማርገብ ስራ የለባቸውም እያልኩኝ አይደለም። እንደ ህዝብ ግን ደግሞ እኛ የተሸከምነውን ጥላቻ ልናራግፍ ይገባል። ውስጣችን የተሰገሰገውን time bomb የምናወጣበትና የምንጥልበት ጊዜ ሊመጣ ይገባል። ጽንፈኞቻችንን የምንይዝበትን መንገድ በትክክል ልንመለከት ይገባል። ለየሰፈሮቻችን ጽንፈኞች ያለን እሽሩሩ ነው እያደር አዳዲስ ታጣቂ እየወለደብን ያለው። ስለዚህ በአጽንኦት ልንመለከተው፣ በአጽንኦት ልናየው፣ በአጽንኦት ይሄንን ጉዳይ አብራርተን ልንመረምረው የተገባ ነው። ኢትዮጵያችን በእንዲህ ያለ ሁነት ውስጥ ደግሞ አሸናፊ ሆና ማየት ደስ ይላል። ራሱ በ2010 መጋቢትና በዚህ መጋቢት መሀል የፖለቲካ ሜዳው ላይ የሚታየው የነበረው የሴራ መጠላለፍ በእንዲህ ያለ መልኩ ደግሞ ተለውጦ አዲስ የፖለቲካ ባህል ደግሞ መምጣቱ ጥሩ ነው። ይሄ አብያዊ ፖለቲካ የምንለው ከጠቅላይ ሚኒስትር አብይ አህመድ ስልጣን በኋላ ከመጣው ይሄ አብይ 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 ጠዋት አብይ ማታ አብይ ከሰዓት አብይ ከሚል እሳቤ በኋላ የመጣው እንዲህ ያለው ለውጥ እጅግ በጣም የሚያኮራ ነው። ስለዚህ ጠቅላይ ሚኒስትሩ እንዳሉት እኛም ለሀገራችን እየጸለይን ለሀገራችን ዱዓችንን እያደረግን የበለጠ ለመስራት commitment መያዝ ነው ያለብን። ፓርቲው ስብሰባውን ሲያጠናቀቅ እንግዲህ ሌሎችም የስልጣን ሽግሽጎችንና ሌሎች ጽንፈኞቹን ደግሞ የማራገፍ ዋናውን ስራ ይሰራል ብለን እንጠብቃለን። ብልጽግና ፓርቲ እንደ ፓርቲ የሚጠበቁበት የተለያዩ ጉድለቶች አሉ። ህዝብ የሰጠውን አደራ ሊጠብቅ ይገባል። ህዝብ አምኖ በሰጠው ያሻግረኛል፣ ደህንነቴን ይጠብቅልኛል፣ ሰላምና ዋስትናዬን እሱ ጠብቆልኝ እቆያለሁ ብሎ የመረጠውን ህዝብ የደህንነት ዋስትና መጠበቅ አለበት። ጽንፈኞችን ማስታገስ መቻል አለበት። በቀጣይ ሁነቶች ውስጥ በኢትዮጵያ ፖለቲካ ውስጥ ያሉ ደም መፋሰሶችን እንዲቀንሱ ማድረግ መቻል አለበት። በውስጡ ሆነው ለእንዲህ አይነት ደም መፋሰስ ሽፋን የሚሰጡ፣ ለእንዲህ አይነት የኑሮ መጋነንና ውድነት ምንጭ የሆኑ ባለስልጣናትን ወዲያ አሽቀንጥሮ መጣል አለበት። እንግዲህ ውድ የሜዳችን ታዳሚዎች እንዲህ እንደ ወዳጅ ማውጋቱን እንዲህ እንደ ወዳጅ መነጋገሩን አማራጭ አድርገን ወደ እናንተ መድረስ ከጀመርን ሰነባብተናል። ከኛ ጋር ደግሞ እንዲህ ብርሃኑን ለማድመጥና ብርሃኑን ለመስማት አብራችሁን ስለምትሆኑም ከኛ ጋር ስለምትቆሙም እጅግ አድርገን ነው የምናመሰግነው። እንደምታውቁት በዚህ የጨለማ ንግድ ውስጥ ነው። በዚህ የጎጤና የሰፈሬ የኔ ካልሆነ አይችልም፣ የከሌ ከሆነ ይችላል፣ የኔ ሰፈር ካልሆነ ይሄን ነገር መወጣት አይችልም፣ የኔ ሰፈር ካልሆነ ይሄ ስልጣን አይገባውም፣ የኔ ሰፈር ካልሆነ ለሰራው ስራ credit አይገባውም፣ የኔ ሰፈር ካልሆነ ስልጣኑ አይገባውም፣ የኔ ሰፈር ካልሆነ ኢትዮጵያዊ አይደለም፣ የኔ ሰፈር ሰዎች ብቻ ናቸው የኢትዮጵያዊነት ካብና ልኬት ማሳያ የሚሉ እምነቶች ናቸውና ይሄ ሚዲያውንም ሁሉንም ማህበራዊ ድረገጹንም ጠንክረው ይዘውት ጨለማ ንግዱን ያስፋፉት። ስለዚህ በእንዲህ አይነት የጨለማ ንግድ ውስጥ ባለመተባበር ደግሞ እኛም እንደ ሀገር የራሳችንን አሻራ እንድናሰርፍ፣ እንደ ኢትዮጵያውያን ጸንተን እንድንቆም፣ እንደ ሕዝብ እንድንጸና፣ እንድንፋቀር፣ እንድንዋደድ፣ ኢትዮጵያችንን ከፍ ከፍ እንድናደርግ፣ የበረታው የጸናው ኢትዮጵያዊነት ዳግም እንዲመለስ፣ መከራችንንና ችግራችንን ደግሞ ዳግም የምንሻገርበትን ዘመን በስራችን እንድናቀርብ አደራላችኋለሁ። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መልእክታችን ነው። ኢትዮጵያንና ኢትዮጵያዊነትን ማስቀደም መርሃችን ነው። ከኢትዮጵያዊነት ፈቅ አለማለት ደግሞ ሀቃችን ነው። ከኢትዮጵያዊነት ፈቅ ሳንል ችግሮቻችንን እንነጋገር። ከኢትዮጵያዊነት ፈቅ ሳንል ችግሮቻችንን እንነጋገር። ከኢትዮጵያዊነት ፈቅ ሳንል መከራዎቻችንን የምንፈታበትን መፍትሄ እናበጅ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። የኔና የናንተ ሀገር እንደ ልማዷ ጸንታ ትቆማለች። የኔና የናንተ ሀገር ትጠፊያለሽ ባሏት ፊት ጸንታ መቆሟ አይቀርም። ዳግም ደግሞ ሌሎች እንዲህ ያሉ ደግና መልካም አውድ ያላቸውን የፖለቲካ ሀሳቢዎች ወደ ሀገራችን ያምጣልን፣ ወደ ሀገራችን ያቅርብልን፣ ሰናዩን ቀን ከደጃችን ያቁምልን። ሀሳብ ሜዳችንን subscribe በማድረግ፣ የደወል ምልክቷን በመጫን፣ comment በማድረግ፣ share በማድረግ ደግሞ አብራችሁን እንድትሆኑ እንጋብዛለን። ፈጣሪ የኔና የናንተን ሀገር ይጠብቅልን። ቸር ቆዩን።